ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችን፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም በድብቅ ወደ ሀገር ቤት ሊገቡ የነበሩ በርከት ያሉ የጁንታው አባላት ተይዘዋል። ትናንት ምሽት በአፋር ክልል በኩል ወደ አገር ውስጥ ሊገቡ የነበሩት በሁለት ዙርም ተይዘዋል። የመጀመሪያው ቀለል ያለ የሰው ቁጥር ያለው ሲሆን በሁለተኛው ዙር ግን እጅግ በርካታ ቁጥር ያለው አሸባሪ ወደ ሀገር ውስጥ ሊገባ ሲል በቁጥጥር ስር ውሏል። ጉዳዩን በዝርዝር የማካፍላችሁ ይሆናል። ከዚሁ ከአፋር ክልል ሳንወጣም ሁሉም ኢትዮጵያዊ ከአፋር ክልል ሕዝብ ጎን እንዲቆም የክልሉ መንግስት ኮሚኒኬሽን ቢሮ መልእክትም አስተላልፏል። ጉዳዩን በዝርዝር የምንመለከት ይሆናል። ህወሓት እዚሁ አፋር ክልል ውስጥም የኤርትራ ስደተኞችን በከባድ መሳሪያ መጨፍጨፉም ተሰምቷል። በጉዳዩ ላይም ዝርዝር መረጃዎችን የማሰማችሁ ይሆናል። በሌላ ከባድ መንገድ በሚል መረጃም ባገኘነው መረጃ መሰረት የኢትዮጵያ መንግስት ከወዳጆቹ ኤርትራና መሰል ጎረቤት ሀገሮች ኩርፊያ ገጥሞታልም ነው የተባለው። በተለይ የኤርትራ መንግስት አሁን የሚሄድበት የኢትዮጵያ መንግስት አቋም እንዳልተመቻትና ነገሮች እንዳላማሯትም በግልጽ ተናግራለችም ነው የተባለው። ከዚህ ጋር የተሰሙ እጅግ መሰማት ያለባቸው መረጃዎችም ይዣለሁኝ፣ በዝርዝር አካፍላችኋለሁኝ። የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝዳንት የትግራይ ክልል እስልምና ጉዳዮች ለብቻ ተነጥያለሁ ማለቱ ህጋዊ አይደለም ሲሉ ምላሽ ሰጥተዋል። በጉዳዩ ዙሪያም ዝርዝር መረጃዎችን አካፍላችኋለሁኝ። በሌላ መረጃ ጋዜጠኛ ስታይሊንና ጋዜጠኛ ፋሲል የኔዓለም ሰጥ አገባ ውስጥ ገብተዋል። የእነሱን ሰጥ አገባና ምልልስም በመጨረሻ ላይ ባጭሩ የማካፍላችሁ ይሆናል። በዚህ መረጃ ሰዓት የሰማችኋቸውና ሌሎች ያልጠቀስኳቸው መሰማት ያለባቸው መረጃዎችም ተካተዋል። ትንሽ ለድምፄ ጥራት ይቅርታ እየጠየቅኩኝ ጉንፋን ስለያዘኝ ነው። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁ ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁንም እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሐበሻም ነኝ። በድብቅ ወደ ሀገር ሊገቡ የነበሩ ጁንታዎች ተያዙም። በአፋር ክልል በኤሪዳር ወረዳ መንዳዳባ በሚባል ገጠራማ ቦታም 9 የጁንታ አባላት ተደብቀው በመጓዝ ላይ ያሉ በአካባቢው ማህበረሰብ ጥቆማ በኤሊዳር ወረዳ ፖሊስ ቁጥጥር ውሏል። የተያዙ ጁንታዎች በየመን ስልጠና ወስደው በቀይ ባህር በኩል ኤርትራውያን መስለው በድብቅ በመግባት አሸባሪው ቡድንን ለመቀላቀል የመጣ ኃይል ሳይሆን አይቀርምም ተብሏል። የተያዙት ኤርትራውያን አለመሆናቸው የታወቀ ሲሆንም በአሁኑ ሰዓት በኤሊዳር ፖሊስ ምርመራ እየተካሄደባቸው መሆኑም ታውቋል። ከእነዚህ ጀርባ ምን ያህል ኃይል እንዳለ ስለማይታወቅ በአካባቢው ከፍተኛ ቁጥጥር መደረጉም ታውቋል። እንደተፈራውም ከሰዓታት በኋላ ራሳቸውን ለሽብር ስራ አዘጋጅተው የነበሩና በከፍተኛ ክፍያ ከጅቡቲ ኢትዮጵያ ሲገቡ ከነበሩት መካከል ትናንት ምሽት ከ300 በላይ በቁጥጥር ስር መዋላቸውንም ሰምተናል። ዳጉ የተሰኘው ገመድ አልባው የአፋር ባህላዊ የመረጃ መለዋወጫ ስርዓትም ጠላት በነጻነት እንዳይንቀሳቀስ አድርጎታልም ተብሏል። በተያያዘ መረጃም ሁሉም ኢትዮጵያዊ ከአፋር ሕዝብ ጎን እንዲቆም ጥሪ ቀረበም። አሸባሪ ህወሓት በአፋር ክልል እየፈጸመ ያለውን ጥቃት ለመከላከል እናም በገባበት ለማስቀረት የአፋር ልዩ ኃይል ሚሊሻና ህዝባዊ ሰራዊት እየተፋለመ መሆኑን የክልሉ መንግስት ኮሚኒኬሽን ቢሮ ገልጿል። አሸባሪው ቡድን ለመዝረፍና ለማዋረድ እያደረገ ያለውን ወረራና ጥቃት የተረዳው የክልሉ ህዝብም ተቀናጅቶና ተናቦ ህልውናውን ለማስከበር አልፎም የሽብር ቡድኑን ዓላማ ለማምከን በትኩረት እየሰራ መሆኑን ኃላፊው አመላክተዋል። የዕለት ኑሯቸውን የሚከውኑ ንጹሐን አርብቶ አደሮችን ሳይቀር በግፍ በመግደልና በማፈናቀል ቡድኑ ለመላው የኢትዮጵያ ህዝብ ጠላት ለመሆኑ ማሳያ መሆኑንም ገልጸዋል። ከማውደም ባለፈም የአርብቶ አደሩን ንብረት እየዘረፈና ለራሱ የምግብ ፍጆታ እየዋለ ነው ብለውታል። አሸባሪው የህወሓት ወራሪ ኃይል በአፋር ክልል በሚገኙ የስደተኞች ካምፕ ላይ ተኩስ በመክፈት ሮይተርስ ባወጣው መረጃ የኤርትራ ስደተኞችን ህወሓት እንደገደለ አረጋግጧል። የህወሓት ኃይል በከፈቱት ጥቃት በትንሹ 5 የኤርትራ ስደተኞች መገደላቸውንና በርካታ ሴቶች መታገታቸውን ታማኝ ምንጭም ገልጿል ሲል ሮይተርስም አስነብቧል። በአፋር ክልል በሚገኘው የኤርትራ ስደተኞች ካምፕ ላይ ጥቃት መፈጸሙንና ከፍተኛ ቁጥር ያላቸው ኤርትራውያን ስደተኞች በተናቸውንም አረጋግጫለሁኝ ብሏል። ሮይተርስ ጉዳዩን ለማጣራት የትግራይ ኃይል ቃል አቀባይ ማግኘት አልቻልኩም ብሏል። በሌላ መረጃም ከባዱ መንገድ በኤርትራና ከኢትዮጵያ መንግስት አቅም ውጪ በመሆን በራሱ አቅጣጫ እየተጓዘች ባለችው ትግራይ መሃል እየተደረገ ያለው ወታደራዊ ዝግጅት ነገሮችን ወደ ተለየ አቅጣጫ እየሳቧቸው ነው ተባለም። የአፋር ክልል ላይ ወረራ ለመፈጸም ተደጋጋሚ ጥቃት እየሰነዘረ ያለው ህወሓትም ሙሉ ጦሩን ወደ ከፍተኛ ወታደራዊ አምርቷልም ተብሏል። ከኤርትራ ጋር የማይቀር ጦርነት አለ፣ ለዚያም በቂ ዝግጅት እያደረግን ነው ሲሉ የህወሓቱ ወታደራዊ መሪ የተናገሩት ንግግር ከወደ ቀይ ባህሩ ሀገር ወታደራዊ ካምፕ ሳዋ በኩል የተለየ ትኩረትንም ስቧል። ኤርትራ ከህወሓት ጋር ያላትን ከባድ መካረር ወደ ለየለት ጦርነት ሊያመራ እንደሚችልም እየተሰማ ነው። ወደ ኤርትራ የጦር አመራሮች በደረሰን መረጃ መሰረትም በኢሳያስ መንግስት በብልጽግና መንግስት መወላወልና መዋዠቅ ሁኔታ ምንም አይነት እምነት እንዲጥሉበት አላደረገብም ነው ያሉት። የኤርትራ መንግስት በኢትዮጵያ መንግስት ቸልታ ያለውን አቋም ወደ መቀየር የሚደርስ ውሳኔ ላይ የመድረስ እድሉ ከፍተኛ መሆኑን ነው የገለጹትም። በተለይም ደግሞ ከ300 በላይ የኦሮሚያ ገጠር ከተሞች የተቆጣጠረው ኦነግ ሸኔን በዝምታ ያየው የአብይ አህመድ መንግስት ከኤርትራ መንግስት አመራሮች አልፎ በቀይ ባህር አገር ህዝብም እምነትን አጥቷልም ነው ያሉት። የህወሓትና ኦነግ ሸኔ ጥምረትን ማስቆም ያልቻለ ደካማ አመራር ነው ያሉት አንድ ከፍተኛ የኤርትራ ጦር አመራርም ነገሮቹ እየተወሳሰቡ በኢትዮጵያ መንግስት ላይ ይመጣሉም ነው ያሉት። ህወሓት በበኩሉ ከፍተኛ ወታደራዊ ዝግጅት ከማድረግ አልፎም ወደ መልሶ ማጥቃት በቅርቡ እንደሚገባም እየገለጸ ነው። የብልጽግና አመራሮች መሀልም ውስጥ ውስጡን ያልተጠሩ ስሜቶች እንዳሉ ከአንዳንድ አመራሮች እየደረሱ ነው። ለጊዜው ከከፍተኛ ሶስት የጦር አመራሮች የደረሰን ከባድ መረጃ አሁን ካለው ሁኔታ ጋር መናገሩ አስፈላጊ ስለማይሆንም በኦሮሞ ልዩ ኃይል መሀልም የለየለት መከፋፈል ተከስቷል። የአገሪቱ መንግስት ጉዳዩን ለማፈን ቢሞክርም እየተሳካለትም አይደለም። የኦነግ ሸኔ በክልሉ በከፍተኛ ፍጥነት ከተሞችን መቆጣጠር በዝምታ ያየው ብልጽግናና የክልሉ መንግስት አመራርም በእጅጉ በክልሉ መሀል አለመተማመን ፈጥሯልም ነው የተባለው። ምናልባት ብልጽግና ራሱን አሻሽሎ ከኢትዮጵያ ጎረቤት ሀገሮች ጋር ተአማኒነት እንቅስቃሴን ካላደረገ ነገሮች ከሚነገሩት በላይ ለብልጽግና ይከብደዋልም እየተባለ ነው። በሌላ መረጃም የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝዳንት የትግራይ ክልል እስልምና ጉዳዮች ለብቻ ተነጥያለሁ ማለቱን ህጋዊ አይደለም አሉም። የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝዳንት የሆኑት ሐጂ ሱልጣን አማን የትግራይ ክልል እስልምና ጉዳዮች ከዋናው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለብቻ ተነጥያለሁ፣ ራሴን ችያለሁ ማለቱ ህጋዊ አይደለምም ብለዋል። የትግራይ እስልምና ጉዳዮች ምክር ቤት አባቶች በተያዘው ሳምንት ትግራይ ውስጥ ብዙ ኢማሞች ሲገደሉ፣ ብዙ መስጂዶች ሲፈርሱ የፌዴራል እስልምና ጉዳይ ያደረገልን ነገር የለም በሚል ራሳቸውን ችለው መነጠላቸውን ገልጸው ነበር። ነገር ግን የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝዳንት ለአሜሪካ ድምፅ የፌዴራል እስልምና ጉዳዮች ከእኛ ጎን አልቆመም የሚለውን ክስ ተቃውመውታልም። እኛ እንደ አዲስ አበባ እስልምና ጉዳዮችም ሆነ ሌላው ድምፃቸውን አሰምተዋልም ብለዋል። በማሳያነትም ነጃሺ የተመታ ጊዜ ማንም ቢያደርገው ትክክል አይደለም ብለናል ያሉት ሀጂ ሱልጣንም በክልሉ ያለው የጦርነት ሁኔታ እንደሚታወቅ ጠቅሰውም እርዳታ ለማድረስ መንገድ እንደሌለ ገልጸዋል። መንገድ ቢከፈት ለመርዳት ሁሉም ዝግጁ መሆኑን አያይዘውም ተናግረዋል። ሀጂ ሱልጣን ሀጂ አማን የግላቸው መሆኑን ገልጸው በሰጡት አስተያየትም አሁን በጦርነት ምክንያት መገናኘት አልቻልንም። ጦርነቱ ቆሞ ሰላም ሰፍኖ መገናኘት ሲቻል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የማስተካከል ኃላፊነት አለበት። እስከዛ እኔ በግሌ ህጋዊ ናቸው ብዬ አላምንምም ብለዋቸዋል። በተመሳሳይም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኡለማ ምክር ቤት አባልና የሰላም ህግ ዘርፍ ኃላፊ ሼህ መሐመድ ሲራጅ የትግራይ ክልል እስልምና ጉዳዮች ምክር ቤት የራሱን ምክር ቤት ማቋቋሙን በተመለከተ ላሳለፈው ውሳኔ ምላሽም ሰጥቷል። ትግራይ እኛ አንድ ሀገር እንጂ ሁለት ሀገር መሆናችንን ስለማናውቅ ምንም የማውቀው ነገር የለም፣ እንዲህ አስባላቸውም ምን እንደሆነ አልተረዳሁምም ብለዋል። የትግራይ ክልል እስልምና ጉዳዮች ከፌዴራል መጅለሱ መነጠሉን በገለጹበት ወቅት የፌዴራል መጅሊስ የገንዘብ ድጋፍ ካደረገልን 4 ዓመት አስቆጥሯል ሲሉ ቅሬታ አቅርቦ ነበር። ለዚህ ጉዳይ ምላሽ የሰጡት የኢትዮጵያ እስልምና ጉዳዮች የጠቅላይ ምክር ቤት የኡለማ ምክር ቤት አባልና የሰላምና ሕግ ዘርፍ ኃላፊው የእስልምና ጉዳዮች የሚያወጣቸውን ወጪዎች ከሀጅና ኡምራ የሚገኝ እንደነበር ጠቅሰው ሀጂ በኮቪድ የተነሳ ከቆመ 3 ዓመቱ ነው፣ መተዳደሪያ ገቢ በአካባቢው እንዳለ ነው የሚያውቀው ሲሉ ምላሽ ሰጥተዋል። የስታሊንና የፋሲሊን የዓለም ፍጥጫም። ስታሊን እንዲህ ብሎ ለጠፈም። ትግራይ የማትደራደርባቸው አምስት አበይት ጉዳዮች ዶክተር ደብረጽዮን እንደገለጹት ብሎ ይህንን አሰፈረም። አንደኛ፣ የትግራይ ሰራዊት እንዳለ ይቀጥላል፣ እንዲያውም በደንብ ይገነባል። ሁለተኛም፣ የትግራይ ዳር ድንበር ሙሉ በሙሉ ከጦርነት በፊት ወደ ነበረበት ይመለሳል። ሶስተኛም፣ የኤርትራ ሰራዊት ከሁሉም የትግራይ ግዛቶች መውጣት አለበት። አራተኛም፣ የትግራይ ሕዝብ የራሱን መብት በራሱ የመወሰን መብት አለው ሲል ለጠፈም።
ፋሲል የኔዓለምም እንዲህ አለ። ስታይሊን የተባለው ሰው ደብረ ጽዮንን ጠቅሶ ትግራይ የማትደራደርባቸው ጉዳዮች በሚል ከላይ የተያዘውን ጽፏል። እኔ ደግሞ ኢትዮጵያ የማትደራደርባቸውን ነጥቦች እጽፋለሁኝ ይላል። አንደኛም የትግራይ ሰራዊት እንዳለ ይፈርሳል፣ ተመልሶ እንዳይገነባ ተደርጎ ይበተናል። ሁለተኛም የኢትዮጵያ እንጂ የትግራይ ዳር ድንበር የሚባል ነገር ስለሌለ ከጦርነት በኋላ ሁሉም ነገር በፌዴራል መንግስት ይወሰናል። ሶስተኛም ኤርትራ ሰራዊት ከኢትዮጵያ መውጣት አለ። መውጣት የፌዴራል እንጂ የክልል ጉዳይ ባለመሆኑ ጉዳዩ በፌዴራል መንግስት ይወሰናል። አራተኛም የትግራይ ህዝብ የራሱን ዕድል በራሱ የመወሰን መብት አለው። በጉልበት የተያዙ የወልቃይት ጠገዴና የራያ ህዝብም ውሳኔያቸውን የገለጹ በመሆኑ ነፃ መውጣታቸው ህወሓት በይፋ መቀበል አለበት። አምስተኛም ወንጀል የፈጸሙ የህወሓት ባለስልጣናት ተይዘው ለፍርድ ይቀርባሉ። ድርድሩ የወንጀላቸው መሸፈኛ ለማድረግ የቀየሱት ዘዴ አይሳካም። ስድስተኛም ህወሓት ለአማራና አፋር ክልሎች ልዩ ካሳ ይከፍላል ሲል የራሱን አስተያየት መልስ በሚመስል መልኩ በዚህ መልኩ ሰጥቷል። የተከበራችሁ አድማጭ ተመልካቾች የሰማችኋቸው መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት ቸር ወሬ ያሰማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።